ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ሳምንታዊ ናሁ ጉዳይ መሰናዷችን ጀምሯል። ላሉ ችግሮች የነበሩ መፍትሄዎችን የምናቀብልበት ይህ መሰናዶ ዛሬ ትኩረቱን የሚያደርገው በእያንዳንዳችን ቤት ውስጥ ሊገባ የሚችል ሀሳብን እናነሳለን። ያም ከኑሮ ጋር ተያያዥነት ያላቸውን ሁኔቶች እንዲሁም ከገቢ እድገት ጋርም ተያይዞ የምንፈልጋቸው ነገር ግን ምናልባት ለማሳካት በበርካታ ነገሮች ውስጥ ተከበን የምንቆይባቸው ሀሳቦችን እንዴት ሰብረን መውጣት እንችላለን፣ በጋራ መተጋገዝና መደጋገፉ ስኬት ያደርሰናል ብለን እንመካከራለን። ሀገር በርካታ ሀብት አላት። ያ ሀብት ደግሞ ወደ ተወሰኑ ሰዎች ብቻ የሚሄዱበት የረዥም ጊዜ ታሪካችንን ብቻ ሳይሆን እኛ የኖርንበት እውነት ነው። ያንን እውነት ገፈን ሌላ ታሪክ ለመጻፍ ደግሞ በጋራ መተባበርና አንድ መሆኑ ምንም ጥርጥር የሌለው ወይም ለድርድር የማይቀርብ አማራጭ ነው። ይህንን እውን ያደረጉ ደግሞ ምናልባት ዓመታት ካስቆጠረን በርካታ ሊሆን ይችላል። ወደ ለውጥ ጎዳና ሄደዋል አልሄዱም ልንሞግት የህብረት ስራ ማህበራትን ሀሳብ አድርገን እነሳለን። የዛሬ እንግዳዬ የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ሱሩር ናቸው። በእኔ ቅርበት ኡስማን እያልኩ ነበር የምጠራው። ልቀጥል።
እኔ የምመርጠው እሱ።
እንኳን ደህና መጣ።
በጣም አመሰግናለሁ። እንኳን
የተለያዩ የትምህርት ክህሎት እንዳለ ቀደም ብለህ ስናወራ ነበር። በመጀመሪያ ከኢንጂነሪንጉ ከዛም በኋላ ደግሞ ወደ ጋዜጠኝነቱ ወደ ሌሎች ነገሮችም ብዙ ሄደህ ግብርናው ላይ ቆመሃል። በብዛት የህብረት ስራ ኤጀንሲው ግብርና ለሀገራችን ምንድን ነው ብለን አንጠይቅም፣ ግን የተረዳነው ደግሞ አይመስለኝም። በሌላው ጎኑም ብናውቀው ብዙ ነገር በሆነ ግን ልጠይቅ ይሄን ጥያቄ፣ ግብርና ለሀገር ምንድን ነው?
መልካም። ግብርና ለሀገር ምንድን ነው? ያው ግብርናና እኛን ኢትዮጵያውያንን ለይቶ ማየት፣ ግብርና ለእኛ ምግብ ነው፣ ቢዝነስ ነው፣ መኖሪያ ነው፣ የስራ እድል ነው፣ የኢንዱስትሪው ግብዓት ነው፣ የፋይናንስ ምንጭ ነው፣ የስራ እድል መፍጠሪያ institution ነው። ግብርና ለእኛ ለኢትዮጵያውያን እንግዲህ የማይሆነው የለም። ሁሉም ነገራችን ነው። ሁሉ ነገራችን ነው ማለት አንዱን ከፍ አንዱን ዝቅ ልናደርግ የምንችልበትም ግብርና እዚህ ጋር ከፍ ያለ ቦታ አለው፣ እዚህ ጋር ዝቅ ያለ ቦታ አለው ብለን የምንልበት እንግዲህ አይደለም። ግብርና ሁሉ ነገራችን ነው ለእኛና ለእኛ ለኢትዮጵያውያን የተለየ ቦታ አለው። ግን በዛ ልክ ሁላችንም ተረድተነዋል ወይ? ምናልባት አርሶ አደሮቻችን፣ አርብቶ አደሮቻችን ተረድተውት ይዘውት ቆይተዋል። ያው የእኛነታችን መለያም ጭምር ነው። ነገር ግን ፖሊሲ አውጪዎቻችን ምናልባት አሁን ከለውጡ ጋር ተይዞ ጭላንጭሎች እየታዩ ነው። ግብርና ለእኛ ምን እንደሆነ ጭላንጭሎች እየታዩ ነው። እነዚህ ጭላንጭሎች ወደ ተግባር ከተቀየሩ፣ ወደ ወረቀት እየተቀየሩ ያሉ ነገሮች አሉ። ወደ ተግባር ሲቀየሩ ደግሞ ግብርና ለእኛ ምን እንደሆነ ሁሉም የሚረዳበት ጊዜ ሩቅ አይደለም። ለእኔ አሁን የማየው የብርሃን ብልጭታ ይታያል። ግን መሬት መድረስ አለበት፣ በንግግር እንዳይቀር፣ በወረቀት ላይ እንዳይቀር።
እስቲ በደንብ እንመለስበታለን፣ በደንብ እናያይዘዋለን ከእናንተ ስራም ከእሱ ጋር ተያይዞ። ኡስማን፣ ምናልባት የጎልማሳነት ጊዜህን በህብረት ስራ ኤጀንሲ ውስጥ ጨርሰሃል ወይም ደግሞ እያገባደድከው ነው ብዬ ላስብ እችላለሁ። ምክንያቱም እንደውም የፌዴራል ህብረት ስራ ኤጀንሲ ከተቋሙ ስም ይልቅ ኡስማን ሱሩር የሚለው ይቀድማል። ረዥም ጊዜ ቆይተሃል፣ 10 ዓመት ባለን በኢህአዴግ ቤት ስልጣን የዛፍ ላይ እንቅልፍ ነው ይባላል። አንተ ተደላድለህ ነበረ ቁጭ ያልክበት። አንድም ውጤት ነው፣ ሁለትም ፍላጎት ነው፣ ሶስተኛም ደግሞ ተፈላጊነት ነው። በዘርፉ ያሉ ሰዎች ሲያመሰግኑ ሲያከብሩ እሰማለሁ። ምንም ይሄ የሚነገር ነገር አይደለም። እንደ እድል ሆኖ ግን የሀገራችን ባለስልጣናት አንዳንዴ በተለይ አሁን አሁን ቢሮ የትኛው ነው የት ልግባ በሚል ነው በተሾሙበት ማግስት የሚነሱበት። አንተ ግን ቀጥታ ቢሮ ነው የምትገባው፣ የምትወጣው ቤት ነው። ሚስጥሩ ምንድን ነው? እሱ ነው ወይስ ዘርፉ ስላልታየ ነው?
መልካም፣ እንግዲህ እዚያ ለመቆየቴ እኔ በእኔ እይታ እኔ እድለኛ ነኝ። እድለኛ ነኝ ስል ብዙዎች ማግኘት ያልቻሉትን እድል አግኝቻለሁ። ያ እድል እኔ አሁን የምመራው ተቋም የአርሶ አደርም የአርብቶ አደርም፣ በከተማ ስንመጣ ደግሞ የመካከለኛ ዝቅተኛ ያለው ገቢ ህብረተሰብ፣ በተለይ ደግሞ እድል ያጡ በኢኮኖሚው ልማት ውስጥ ለመሳተፍ እድል የሚያጡ በርከት ያሉ ዜጎች ያሉበት፣ በተለይ አካል ጉዳተኞች፣ ሴቶች፣ ወጣቶች፣ specially ወደ አርብቶ አደር ጋር ስንሄድ ደግሞ ይሄ አሁን ማነሳለ የሴቶች የወጣቶች ጉዳይ ይከፋል። በተጠቃሚነት፣ በተሳታፊነት በኢኮኖሚ ውስጥ so የእነዚህን ህይወት ለመቀየር የሚታተርበት፣ ሁሉም ዜጋ ቢያንስ ባለው የተሳትፎ ልክ የኢኮኖሚ ተጠቃሚነቱን ሊያረጋግጥ የሚችልበት ተቋም፣ ከጀርባው ደግሞ አሁን እኔ የምመራው 22.6 ሚሊዮን አባላት አሉ፣ ግለሰብ አባላት። የትኛው ሚኒስቴር መስሪያ ቤት ብትወስደው እኔ ንጽጽር ባይሆንብኝና በዚህ ልክ እንደዚህ ተደራሽ የሆነ ጥሩ ነገር ከሰራው 22.6 ሚሊዮኑም አባላት በአንድም በሌላ መልኩ ጥቅም ማግኘት የሚችሉበት፣ ካጠፋው ደግሞ እነኝን በሙሉ የምጎዳበት። እንግዲህ 22.6 ሚሊዮን አባላት ማለት አባወራ ወይም እማወራ ነው። እንግዲህ almost ሶስት አራተኛው የኢትዮጵያ ሕዝብ ማለት ነው። So እኔ እዚህ መቆየቴ የኔን እድለኝነት፣ አንዳንዴ ያው መመረጥ በፈጣሪ መመረጥ በሰው ብቻ ሳይሆን እኔ በፈጣሪም የመመረጥ እድል አግኝቻለሁ።
ህዝብን ማገልገል ክብር ነው።
ክብር ነው። እኔ ለእኔ ልጆች ክብር ነው እና እነኚህ አሁን ካነሳውልህ ቁጥሮች በርከት ያሉ ዜጎች እኔ አሁን አንድ ሁለት ሶስት ብዬ የምቆጥራቸው፣ ቤት ለቤት እንኳን የማውቃቸው፣ ሁሉም ጋር መድረስ ባልችልም ባለኝ መዋቅር አደረጃጀት ተደርሶባቸው የእኛ ሀሳብ መሬት ደርሶ ህይወታቸውን ቀይሮ፣ ትላንት ቁርስ መብላት አይችሉ የነበሩ እናቶች፣ ቅድም ያልኩ የመሳተፍ ኢኮኖሚ ውስጥ ለመሳተፍ እድል ያጡ እናቶች ስለ ቁጠባ፣ ስለ financial literacy ያስተምረናቸው ቆጥበው ከዛ ተበድረው ከዛ invest አድርገው ዛሬ ባለራዕዮች የሆኑ በርካታ እናቶች አሉ፣ በርካታ ወጣቶች አሉ። እነኚህ ደግሞ ሁል ጊዜም የነኚህ እድገት እየቀጠለ ነው የሚሄደው። እናት ለልጆቿ ልጆቿን እያበለጸገች ነው የምትሄደው በአስተሳሰብ። እንግዲህ የአስተሳሰብ ብልጽግና እኛ የምናምነው የአስተሳሰብ ብልጽግና የምናመጣበት ተቋም ነው። የአስተሳሰብ ብልጽግና ደግሞ የ material ብልጽግና ነው ይመጣል። የ material ብልጽግና ነው የአስተሳሰብ ብልጽግና የሚመጣው። ሀሳብ ነው ወደ ሀብት የሚቀየረው። ስለዚህ ሀሳብ ወደ ሀብት የሚቀየርበትን ተቋም ለመምራት እድል በማግኘቴ እኔ ያው እንግዲህ ያለፉት 10 ዓመታት 2 ዓመት በክልል፣ 8 ዓመት በፌዴራል እድል አግኝቻለሁ። ያ እድል ደግሞ ዝም ብሎ እድልም አይደለም፣ ውጤትም አምጥቻለሁ።
በእርግጥ ከመንግስት አካላት እንደዚህ ህይወት የሚቀይር ነገር ለህዝባችን ሰጥተናል ሲባል ብዙ ጊዜ አይታመንም። Almost ሪፖርት ስለሚሆን ማለት ነው። ሳልሞግት የሰማሁት ግን ትክክል ስለሆነ ነው። በእያንዳንዱ ምክንያቱም ምንድነው በኋላ ላይ እንመጣበታለን። አንድ ሰው ከቆጠበ የቆጠበውን ልክ ይበደራል፣ የተበደረውን ይከፍላል፣ ወደ ሌላ ይሄዳል። ከሌላኛው ለሪፖርት ከሚቀርቡ ስራዎች በተሻለ መልኩ ስለሆነ ነው ያደመጥኩት። ሌላው አንድ የስራ ኃላፊም ይሄን ያህል ዓመት ሲቆይ ስራውን ያውቀዋል፣ አገልግሎት ፈላጊውን ማህበረሰብ ያውቀዋል። ልክ እንደኔ ሙያ ደግሞ ሚዲያውን በጣም ይደግፋል። ለምሳሌ በየትኛውም ሰዓት ሚዲያዎች ሲደውሉ ወይም እኔም ራሱ ስንደውል ቢሮክራሲ የለም፣ መቼ ይሁን ነው። ያ ስራውን ስለምታውቀው ነው። ሪፖርት ማገላበጥ የሚሆን አይደለም እና ለሀገር እንዲህ ረዘም ያለ ቦታ አንድ ሰው ሲቀመጥ መረጃዎችን በማወቅ በኩል ሚናውም ጉልህ ነው ብዬ አስባለሁ። ወደ ዋናው ርዕሰ ጉዳያችን እንግባ። አንተ የምትመራው የፌዴራል ህብረት ስራ ኤጀንሲ ነው። ይህንን የፌዴራል ህብረት ስራ ኤጀንሲ ፌዴራሉን እንተውና ህብረት ስራ ኤጀንሲ በራሱ ምንድን ነው? 22.6 ነው ያልከኝ ሚሊዮን አባላት ያሉት ቀሪው ማህበረሰብ ተረድቶታል በትክክል?
መልካም፣ እንግዲህ የፌዴራል ህብረት ስራ ኤጀንሲ ያው በሀገራችን በህብረት ስራ ሊደራጁ የሚፈልጉ የህብረተሰብ ክፍሎችን ህብረት ስራ የሚባለውን ተቋም ለመፍጠር የሚያስችል ፖሊሲ፣ ስትራቴጂ፣ የህግ ማዕቀፍ፣ አሰራር፣ አደረጃጀት መዘርጋት ነው። ሁለተኛ ደግሞ የማህበራት የተደራጁ ማህበራትን አቅም መገንባት ነው። ሶስተኛ ገበያ ማስተሳሰር ነው። ገበያው በሀገር ውስጥ ያሉ ክልልን ከክልል፣ ዞንን ከዞን የማገናኘት፣ ከውጭ አገር ጋራ ገበያ ማስተሳሰር ነው። የማህበራት አቅም የሚገነቡባቸውን ፕሮጀክቶች፣ ፕሮግራሞች ዲዛይን ማድረግ፣ ለነሱ ያንን ዲዛይን አድርጎ ሀብት አፈላልጎ አቅም መገንባት ነው። በዚህ እንግዲህ ሌላው ስራው regulation ነው፣ ቁጥጥር ማድረግ ነው። የኦዲት፣ የ inspection፣ የብቃት ማረጋገጫና የህግ ድጋፍ አገልግሎቶችን መስጠት ነው። ስለዚህ ህብረት ስራ ምንድን ናቸው እነኚህ ተቋሞች ራሳቸው የሚለውን ማየቱ ደግሞ የበለጠ ጠቃሚ ነው። ህብረት ስራ ምንድን ነው በራሱ የሚለው፣ ሁለት ያን ህብረት ስራ የሚባለውን ፍጡር ህዝቡም መሪዎችም ሌላውም ህብረተሰብ ክፍል ተረድቶታል ወይ የሚለው ጥያቄ መመለስ ጥሩ ይሆናል። ህብረት ስራ የሚባለው ተቋም፣ ህብረት ስራ መጀመሪያ የሚደራጅበት፣ ህብረት ስራ ዋናው ጉዳዩ የቢዝነስ ተቋም ነው። ህብረት ስራ እንግዲህ በዓለም ላይ አራት አይነት የቢዝነስ አይነቶች አሉ። አንደኛው በግለሰብ ደረጃ የሚሰራ፣ ሁለተኛው በሽርክና ወይም በ entrepreneur የምንለው የሚሰራ ያው አለ፣ እዚህም እዛም አለ ትንሽ በእኛ ሀገር። ሶስተኛው corporate ኮርፖሬሽን የምንለው ነው። ኮርፖሬሽን እኛ ሀገር ስሙ እንጂ ያለው የለም፣ ኮርፖሬሽን የሚባል የለም። ምናልባት ኮርፖሬሽኖች ምናምን ሲባል ሰው ኮርፖሬሽን ሊመስለው ይችላል። ኮርፖሬሽን ማለት giant የሆነ ትልቅ transnational ዓለም አቀፍ ኩባንያ አይነት ይዘት ያለው፣ ያው እንደነ አሜሪካ፣ አውሮፓ ያሉት ሀገሮች ላይ ያለ ነው። አራተኛውና አሁን የ20ኛው ክፍለ ዘመን አዲስ አይነት የቢዝነስ አይነት cooperative ነው። Cooperative የግለሰቦች ቢዝነስ ነው። ቢዝነሱ የሚሰራው ሰዎች ለሰዎች ናቸው የሚሰሩት። አሁን አብዛኛው ቢዝነስ በተለይ በታዳጊ ሀገር ስትወስድ ፍትሐዊነት የጎደለው፣ ዘላቂነት የሌለው፣ ለጊዜው ቢዝነስ ሰርቶ የራሱን ጥቅም ብቻ ማየት ነው። በህብረት ስራ ግን ቀዳሚው ነገር ሰው ነው። የሰውን በሰው ላይ ጉዳት ሳያደርስ የራሱን ጥቅም ማስጠበቅ ግን ሌላውን ሳይጎዳ፣ ስለዚህ ዘላቂነት ያለው ይሄ win win የሚባለው በ theory በእነኚህ በምጣኔ ሀብት ጠበብቶች የሚነሳ አለ። Win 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 የሚባለው ሰጥቶ መቀበል፣ እኔ የምሰራው ቢዝነስ የኔን ተገልጋዮች ሳይጎዳ፣ የኔንም ጥቅም ሳይነካ፣ እኔም እጠቀማለሁ፣ አባላት ይጠቀማሉ፣ ሌላውም ህብረተሰብ ይጠቅማሉ፣ አካባቢያቸውን ይጠቅማሉ። በትክክል ይሄ ቢዝነስ ማለት የማህበራዊና አካባቢያዊ ኃላፊነትን በተሞላበት መንገድ የሚሰራ ቢዝነስ፣ fair የሆነ ቢዝነስ፣ ለሁሉም ክፍት የሆነ፣ አካታች የሆነ፣ አካታችነት ሁለንተናዊ በሆነ መንገድ አካታች የሆነ ቢዝነስ ነው ህብረት ስራ። ግን ይሄንን ማን ነው የተረዳው ካልከኝ አውሮፓውያን ተረድተውታል፣ አሜሪካውያን ተረድተውታል፣ ኤዥያውያን ተረድተውታል። ተረድተውት ያው ኢኮኖሚያቸው ያደገ፣ stable የሆነ፣ የተረጋጋ፣ ሁሉን ያሳተፈ፣ ሁሉንም በተሳትፎ ልክ ተጠቃሚ ያደረገ፣ ግን ምንም አይነት shock ንዝረት ቢመጣ፣ ማህበራዊ ፖለቲካዊ ንዝረት ቢመጣ፣ ኢኮኖሚያዊ ንዝረት ቢመጣ ቀጥ ብሎ የሚያልፍ፣ ከመጣበት ጋር እዚህም እዛም ንፋስ ወዲያና ወዲህ የማያነቃንቀው። ወደ እኛ ስንመጣ እኛ እንግዲህ ህብረት ስራ ማደራጀት ከጀመርን 6 10 ዓመታትን አስቆጥረናል። በአፄ ኃይለሥላሴ ጊዜ ያኔ ለፊውዳሎቹ ለግብርና ግብዓት አቅርቦት እና ለምርታቸውን ወደ ገበያ ለማቅረብ ሲሉ በዚህ መንገድ ነው የመጣው ሲመጣ ህብረት ስራ። ሁለተኛ በቁጠባ መንገድ ነው የመጣው። የኢትዮጵያ አየር መንገድ፣ አውራ ጎዳና እነዚህ የሚባሉ ተቋሞች የዛሬ 60 ዓመት አካባቢ ጀምረውታል። ግን really ይሄንን ህብረተሰቡ በደንብ ተረድቶታል ወይ፣ የመንግስት አካላት ተረድተውታል ወይ ብለህ ካልከኝ ህብረተሰቡ ጋር ዛሬ ዛሬ መረዳት አለ። የመንግስት አካላት ግን በሁለት መንገድ ያዩታል ብዬ አስባለሁ።
ምክንያቱም ምንድን ነው?
ከለውጡ በፊት especially ለውጡ ላይ ህዝቡማ የተረዳው ተጠቃሚ ነው።
ህዝቡ ህዝቡ ለምን ተረዳው? መንግስት ጋር
ህዝቡ የተረዳው ተጠቃሚ ነው ማለት እንዲረዳ የሚያደርገው ጥቅሙ ነው። ለምን ገጠር ስንሄድ ህብረት ስራ ማህበራቱ ለአርሶ አደሩ የሚሆነውን ቴክኖሎጂ፣ የምርት ማሳደጊያ ቴክኖሎጂውን፣ ምርጥ ዘሩን፣ ማዳበሪያውን፣ አግሮኬሚካሉን፣ መካናይዜሽን መሳሪያውን በፈለገው ጊዜ ቦታው ቀዬው ድረስ በተመጣጣኝ ዋጋ፣ ምክንያቱም ተቋሞች የነሱ ናቸው፣ ለአርሶ አደሩ የተቋቋሙ ናቸው። ትንሽ የራሳቸውን የሚያኖር ትርፍ አግኝተው ዋናው ትርፍ አርሶ አደሩ ቴክኖሎጂውን እንዲያገኝ ማድረግ ነው። በጥራት፣ በተመጣጣኝ ዋጋ፣ በትክክለኛ ልኬት፣ የልኬት ችግር ሳይኖር ማለት ነው። በሱ እንዲደርስ የማድረግ ነው። እዛን ከዛ በኋላ አርሶ አደሩ ምርት ካመረተ በኋላ ምርቱን በተደራጀ መንገድ፣ እንግዲህ በተናጠል ከሄድክ በገበያ ውስጥ የተሰጠህን ነው የምትቀበለው። ስትደራጅ ደግሞ የመደራደር አቅምህን የምታሳድገው። የኢኮኖሚ ጠበብቶች እንደሚሉት የ economy scale የሚባለው የመደራደር አቅማቸውን ያሳድጋሉ። Then ገበያ ላይ በተነጻጻሪ በተሻለ ዋጋ ይሸጣሉ። ማለት ማንም በመሀል አላስፈላጊ የሆነ እሴት ሰንሰለት ሳይኖር።
ከመሀል ያለውን ደላላ ያስቀሩታል ማለት ነው።
ደላላ by the way ዘመናዊ ደላላ ወደፊት እንግዲህ እየገነባ ነው እንሄዳለን። አሁን ያለው ደላላ ደላላ ነው ብዬ የደላላም ስም ያለው አይመስለኝም። ደላላ እኮ ዘመናዊ ደላላ አምራችና ሸማችን አገናኝ ነው። ሻጭና ገዢን አገናኝ ነው። Profit margin አለው። ተመጣጣኝ profit margin የታወቀ ግልጽ የሆነ ይሄ የትም ዓለም ላይ አለ እኮ። ምክንያቱም ሻጭም ሩቅ መሄድ ሳያስፈልገው ገዢም ፍለጋ መሄድ ሳያስፈልገው ደላላው ይሄን bridge የሚያደርግ ነው፣ ድልድይ ነው። ግን እኛ ሀገር ደላላ ነው ወይ? እኛ እኔ ሌላ ስያሜ ቢሰጠው ጥሩ ነው። ከደላላ የወጣ ስም ደላላ ነው ብዬ ለመውሰድ ስለሚቸገር
ከሚያደርጉት አንጻር የሰውን አንገት እንደ መምታት፣ ማጅራት እንደ መምታት።
በ10 ብር የተገዛ ነገር እኮ 100 ብር ይሸጣል። ግን አርሶ አደሩ 10 ብር ነው የሸጠው። ይሄኛው ደግሞ ወስዶ በመሀል ያለው እሴት ሳይጨምር 100 ብር ይሸጠዋል። 90 ብር ምንም የእሱ ሚና ሀሎ ብቻ ማለት ነው። በዚህ ትርፍ ያገኛል። ይሄ በማን ኪሳራ ነው? በአምራቹ ኪሳራ፣ በሸማቹ ኪሳራ፣ በሁለቱ ኪሳራ እሱ በመሀል ይኖራል። ህብረት ስራ ይሄንን ነው ድልድይ ሆኖ የሚያገለግለው። አምራቹ
ህብረት ስራ ሱቅ እንትኖች ምንድን ናቸው?
ህብረት ስራ
ማህበራችሁ ራሱ መልካም ስም አዎ፣ መልካም ስም አለው ወይ?
ህብረት ስራ ሸማች።
ምክንያቱም በሀገራችን ውስጥ ሸማች ማህበራት ተብሎ ማህበረሰቡ ራሱ አዋጥቶበት ራሱ ለሰልፍ የሚዳረግበት፣ ራሱ ለእንግልት ለዘረፋም ጭምር የሚዳረግበት፣ ቀደም ስንልም ደግሞ እንግዲህ አሁን በእኔ እድሜም ያው ሶስት መንግስታትን ልጠራ ነው። ብልጽግና አለ፣ ኢህአዴግ፣ መለስ ስንል ደርግን ልጠራ ነው። እና በዛም ጊዜ ልክ political መጠቀሚያም እንደሚሆን ማህበረሰብን በእያንዳንዱ ነገሮች እንደነበሩ ሱቆችም ነበሩ። ምንድን ነው እሱ ሊለየው የሚችለው? ተአማኒነቱ ምን ያህል ነው?
Well፣ ቅድም እንዳልኩ ያው ህዝብ የተረዳበት ምክንያት ተጠቃሚ ነው። በግብርና ላይ የተሰማራው አርሶ አደር ተጠቃሚ ነው። አርብቶ አደሩም ተጠቃሚ ነው። ከተማ ስንመጣ ዝቅተኛና መካከለኛ ገቢ ያለው ህብረተሰብ ተጠቃሚ ነው። በተለይ ይሄ የተገለለ ህብረተሰብ ክፍል አለ። በተለይ ከፋይናንስ ጋር ስንመጣ ፋይናንስ ጥቂቶቹን ብቻ ነው የሚያገለግለው። ድሃ ይቆጥባል፣ ሀብታም ይበደራል። ይህንን ነው ወደ balance የሚያደርገው። ድሃ ቆጥቦ እንዲበደር እድል ይፈጥራል። እድል በመፍጠራቸው ምክንያት ብዙ ህይወታቸው የተቀየሩ ዜጎች አሉ፣ የህብረት ስራ አባላት። በዚህ ምክንያት ህብረተሰቡ ህብረት ስራን ተረድቶታል። ስለተረዳም ነው እኮ ባለፉት 7 ዓመታት የ15 ሚሊዮን ተጨማሪ አባላትን አፍርተናል። ከ25 ቢሊዮን ብር በላይ ተጨማሪ ካፒታል ማፍራት ተችሏል። እንዴት ፈራ ብትለኝ ከህብረተሰቡን ከአባል ነው የመጣው። እንዴት መጣ? Trust መተማመን ፈጠረ። ጥቅሙን እያየ መጣ። በርካታ አርሶ አደሮች የኢንዱስትሪ ባለቤቶች ሆነዋል። አርሶ አደሮቻችን industrialist እየሆኑ ነው። ይሄ ኢንዱስትሪ የእነኛ አርሶ አደሮች፣ አሁን አርሲ ብትሄድ የአሰላ ብቅል ፋብሪካ የኦሮሚያ ህብረት ስራ ፌዴሬሽን ነው። ባለቤቶቹ የኦሮሚያ አርሶ አደሮች ናቸው። አማራ ክልል ብትሄድ ጎንደር ላይ የዘይት ፋብሪካ አለ፣ የጎንደር አርሶ አደሮች። አሶሳ ብትሄድ የዘይት ፋብሪካ አለ፣ የአሶሳ አርሶ አደሮች ማለት። አሶሳ ላይ ግን የትኛውም ባለሀብት የዘይት ፋብሪካ አልከፈተም። ይሄ እኮ ፋብሪካ የኛ ነው። ስለዚህ it's proud አርሶ አደር የኢንዱስትሪ ባለቤት መሆን new way of just አዲስ መንገድ ነው ይሄ። ግን ይሄንን የፖሊሲው ሰው አስፈጻሚው ተረድቶታል ወይ ካልከኝ ሁለት ነገር አለው። አንዱ ግራ የተጋባ ያልተረዳ አለ። አንዱ ደግሞ ተረድቶ የሚያደናቅፍ አለ። በተለይ የመጣንበት ከለውጡ በፊት የነበረውን ሁኔታ ብናይ በንግግራችን ብዙ ነገር ፖሊሲ ላይ ህብረት ስራ ያልተጻፈበት ሰነድ የለም። በውጭ ጉዳይ ፖሊሲ ላይ ተጽፏል። እንደ ህብረት ስራ ማህበራት ተመጣጣኝ ምርት አምርተው ምርታማ ሆነው ለውጭ ሀገር አገሪቷን የሚያስተዋውቅ ምርት እንደሚሸጡ አስቀምጠዋል። በኢንዱስትሪ ልማት ፖሊሲ ላይ ተጽፏል። በማስፈጸም አቅም ግንባታ ስትራቴጂ ላይ ተጽፏል። በግብርና ልማት ስትራቴጂማ almost ግማሹ ህብረት ስራ ነው። ግን ተጽፏል፣ ማንም ሰው አያውቀው።
አዎ፣ እሱ ላይ እንመጣለን።
ቢያውቀው ፍትሐዊነት
እንደውም በአመት ሁለቴ ነው አንዴ የምታዘጋጁት ኤግዚቢሽን እና ባዛር አለ።
በልመና እንደሚመጡ አውቃለሁ ባለስልጣናቱ፣ ያንን ለመክፈትም ጭምር ማለት ነው። የሚገርመው ነገር እሱ ጋር ትንሽ ቅሬታ አለኝ። እዛ ኤግዚቢሽን ላይ ምን ያህል የሰው ፍላጎት እንዳለ ያሳያል። ለምሳሌ ጤፎች ሲመጡ የአዲስ አበባ ሕዝብ ተሻምቶ ነው የሚገዛው። ምን ያህል የገበያ ፍላጎት እንዳለ የሚያሳይ ነው። ያንን እያየ እንኳን አንድ ባለስልጣን እዛ ጋር ቆሞ ቀጣይ ምን እናድርግ የሚል ባለስልጣን እንኳን አላየውም። በድፍረት መናገር የምችለው በዛ ላይ ለሪቫን ቆረጣ የሚመጡ፣ ለ ceremony የሚመጣ አውቃለሁ። ከዛ ECA በተደጋጋሚ ስብሰባዎችን ታዘጋጃላችሁ፣ እነሱ ላይ እሳተፋለሁ። የህብረት ስራ ኤጀንሲ እንትን የህብረት ስራ ማህበራት እውነት ፍትሐዊ ክፍፍል አላቸው ማለት እንችላለን? ለምሳሌ አንድ የገንዘብ ቁጠባ ተቋም ውስጥ ስንሄድ 400,000 ብር መበደር የፈለገ ሰው 100,000 ብር ይቆጥባል። 200,000 ብር የፈለገ ሰው 50,000 ብር ይቆጥባል። ያ ያስያዘው ብድር ቁጭ ነው የሚለው ብድሩን እንትን እስከሚል ድረስ፣ እስከሚመልስ ድረስ። ተበዳሪው ግን ለተበደረው ብድር እንትን ይከፍላል፣ ወለድ ይከፍላል። የእሱ ብድር በገንዘብ ግን ታስሮ ነው ያለው። ይሄ fair ነው ማለት ይቻላል? ምንድን ነው እሱ በዚህ ሊፈታበት የሚችለው ነገር?
እንግዲህ ያው ቅድም መጀመሪያው ላይ ስመጣ አመራሩ እንግዲህ የመጣንበት መንገድ በንግግር የሀብት ክፍፍል እንዲኖር፣ ፍትሐዊነት እንዲመጣ፣ ሁሉም በተሳትፎ ልክ እንዲጠቀም እያልን የመጣ ነው። በተግባር ግን ሀብት ወደ ጥቂቶች እንዲሄድ በታወቀም ባልታወቀም መንገድ እየተሰራበት ነው የመጣው። That's why 22.6 ሚሊዮን አባላት የአንድ ንብረት ስራ ኤጀንሲ፣ የአንድ ንብረት ስራ ማህበር issue address ማድረግ ማለት X ክልል ብትሄድ አንድ ማህበር 150 ሺህ፣ 200 ሺህ አባል አለው። Y ክልል ብትሄድ አንድ ህብረት ስራ ማህበር 350 ሺህ አባል አለው። ያ ዩኒየን ግን ወይ ያ ህብረት ስራ ምን አይነት ተቋም እሱን የሚያደራጅ፣ የሚያጠናክር፣ ድጋፍ የሚሰጥ ተቋም አለ ብለህ ብትለኝ በጣም ደካማ፣ ውጤታማ ሊሆን የማይችል፣ ከአመራርም ምናልባት ብቃት የሌለው ግን ያው አመራር እንዲሆን የተፈለገ ሰው፣ ዘመድ ያለው ሰው አመራር ሆኖ ይቀመጣል። ሙያተኛውም ጋር ደረጃውን ብታየው ደረጃው በጣም ብዙ ይቀረዋል። አንዳንዶቹ ትልቅ ተከፋይ የሆኑ ተቋሞች አሉ። ስራቸው ትንሽ፣ ክፍያቸው በጣም ትልቅ። ይሄ ግን ስራው ትልቅ፣ ክፍያው ደረጃው ትንሽ፣ ያው ክፍያውም ትንሽ። የእኛ ተቋም ስሙ ራሱ የሚጠራው አቧራ ተራ ይባላል። ይቅርታ አድርግልኝ፣ ምናልባት በዚህ አሁን በለውጥ ይቀየራል ብዬ አስባለሁ። አቧራ ተራ እዛ ሲሄድ አቧራ ተራ ተመድቧል ይባላል። ታች ወረዳ ዞን ስትሄድ የት ነው? አቧራ ተራ ነው የተመደበው።
ግን ፖለቲካውንም ሀገርንም ሊያረጋጋ የሚችል ዘርፍ ደግሞ ይሄ ነው።
የሁሉም የኢኮኖሚው የኢኮኖሚው መሰረት፣ የማህበራዊ ልማታችን፣ በተለይ በህዝቦች መካከል ወንድማማችነት፣ አብሮነት፣ አንድነት፣ መደጋገፍ፣ መተጋገዝ፣ አንዱ ለሌላው መኖር እውን የሚሆንበት area ተቋም ቢኖር ይሄ ነው።
ጎሮሮ እምብርቱ።
መጨረሻ ለሀገር ሰላም፣ ለአካባቢ ሰላም፣ ለሀገር ሰላም። ሀገሪቷ እኮ ባለፉት 5 ዓመታት ስትናወጥ አንድም አካባቢ የህብረት ስራ ተቋም አልተቃጠለም። በርካታ ከውጭ ሀገር የመጡ ኩባንያዎች ብዙ ብዙ አይተናል። አንድም የህብረት ስራ ግን ተቋም የራሳቸው ነው፣ ባለቤቶቹ ጠባቂዎቹ ናቸው።
ምክንያቱም የራሳቸው ስለሆነ። ባለቤቶቹ ጠባቂዎቹ።
የሰላም ማስጠበቂያ ተቋም ነው።
ብድርም አልመልስም ያለ አንድም አካልም የለም።
ያ ህብረት ስራ ነው እኮ ብዙዎቹ የፋይናንስ ሰዎች እንግዲህ ባየኸው ECA ላይ በምናቀርባቸው ልምዶች ብዙዎቹ ማህበራት 98፣ 99፣ 99.5% ነው repayment rate ኣቸው፣ የብድር አመላለሳቸው።
እየሄደ
እንዴት ሆነ ብለው የፋይናንስ ሰዎች አንዳንዴ ግራ ይጋባሉ። እንግዲህ አንዱ ኢፍትሐዊነት በትክክል በዚህ ዓለም ላይ በኢትዮጵያ ብቻ ሳይሆን የኢትዮጵያ ይከፋል። ኢፍትሐዊነት በትክክል እጅ እግር አውጥቶ የሚንቀሳቀስበት ዘርፍ ቢኖር ፋይናንስ ሴክተሩ ነው። ፋይናንስ ሴክተሩ ላለው ይጨምራል፣ ለሌለው ከቻለም ይወስዳል፣ ካልቻለም ያገላል። ይህንን አግላይነት ፍትሐዊ በሆነ መንገድ ምላሽ የሚሰጠው የህብረት ስራ ነው። እንዴት ልትለኝ ትችላለህ? ቅድም ያነሳኸው የቁጠባና ብድር የመውሰድና በወቅቱ እንትን ከወለድ ጋር ያነሳኸው ነገር አለ። አባላት ይቆጥባሉ፣ ተርፏቸው ሳይሆን ካላቸው ላይ። ያው ሰው ካለው ላይ ቆጥቦ ዘንድ ተበድሮ በአካባቢው ገቢ በሚያስገኝ ነገር፣ ትርፋማ በሚሆን ነገር ላይ ቢዝነስ ፈጥሮ ነገ ያን እየመለሰ እንደገና ተጨማሪ እየወሰደ ይሄዳል። So እነኚህ የህብረት ስራ ጋር ስንመጣ ቁጠባና ብድር መስራት ሰዎች አባላት ይቆጥባሉ፣ ይበደራሉ።
ተበድረው ሲበደሩ ምንድን ነው collateral ኣቸው ማስያዣቸው ካልከኝ፣ ማስያዣቸው የመጀመሪያው ነገር እነኚህ ሰዎች ያሰባሰባቸው trust ነው፣ የእርስ በርስ መተማመን። እኔ አንተ እሱ አንድ ቦታ አባል ሆን ቆጠብን፣ 100 ልንሆን እንችላለን። መቶዎቻችን ቆጠብን። ያ መቶዎችን የቆጠብነው ቁጠባ መቶዎቻችንን ብድር ብንፈልግ አይደርስም። 10ኣችን ቅድሚያ ብድር እንወስዳለን። ቅድሚያ ቅድሚያ የሚያገኘው ተለይቶ ዘንድ ማንን ነው collateral የምናደርገው? ማስያዣችን ምን ነው ካልክ ህንፃ አይደለም፣ መኪና አይደለም፣ trust ነው። እኔ እናንተ እንተማመናለን። አንተ እኔን ዋስትና ታደርጋለህ። እኔ በእኔ ዋስትና ብድር ትወስዳለህ፣ በአንተ ዋስትና እኔ ብድር ወስዳለሁ። Then ዓለም አለው። ምክንያቱም የምወስደውን ብድር ምን ላይ እንደማውለው ታውቃለህ። ለእኔ ዋስትና ስትገባልኝ ህንፃው አይደለም ዋስትና የሚሆነው። ዋስትና ቢሆንማ ነው እኮ ኖሮ ጋምቤላና ቤንሻንጉል ላይ በርካታ ቢሊዮኖች ለግብርና ልማት ተብሎ የተወሰዱ ብዙ ቢሊዮን ብሮች አንድም ዋስትና የላቸውም፣ አንዳቸውም አልተመለሱም። ያው default ሆነው ቀርተዋል። ህብረት ስራ ጋር ስትመጣ ግን ይሄ የለም። ዋናው ዋስትና አባላት በእርስ በርስ ትምምን ነው።
ሁሉንም ትቆጣጠራላችሁ፣ ትከታተላላችሁ። አዎ፣ አይ እዚህ ላይ እኔ የማየው አዎ በትክክል ይሄ ማስያዣ ላይ እንደውም ብዙዎች የሚያነሱት ነው አንዳንዴ።
አባሉም ተቆጣጣሪ ነው።
ምክንያቱም የሚጠየቀው ነገር እኔ ስላለኝ አስይዤ ልበደር እችላለሁ። እንደውም አሁን ምናልባት ቁጥጥር ካለ ብዙዎች አነሳለሁ አንዳንድ ተቋማት ጋር ይሄን ያህል የምንጠየቅ ከሆነ ማስያዣ ባንኩ አለ almost ያን ያህል ብዙ ሂደቶች ሳንል የሚላለ እንዳይበላሽ እንድታስተካክሉት ነው። Anyway የእርስዎን ተቋምና እኚህ የህብረት ስራ ኤጀንሲዎች በፍላጎት በራዕይ የሚነሱ ናቸው። ማለት ነገ ማደግ የሚፈልጉ በጋራ አንድ አይነት ፍላጎት ያላቸው ማህበራትን ይመሰርታሉ። ለዚህ ለምሳሌ ከምንም ከዜሮ ተነስቶ ትልቅ ከተባለ ከተማችን ውስጥ አዋጭን ማንሳት እንችላለን። በትክክል በእያንዳንዱ ነገሮች ውስጥ ከጥቂት ተነሱ በርካታ አባላትን አፍርተዋል። ለበርካታ ሰዎች ተደራሽ መሆን ችለዋል። ስለዚህ ክፍያቸውን እያንዳንዳቸውን ነገሮች ራሳቸው ይሸፍናሉ። በግል የተሰባሰቡ ማህበራትን የሚደግፈው ደግሞ የእርሶ ተቋም ነው። የእርሶን ተቋምና እርሶን ጨምሮ ደሞዝ ማን ነው የሚከፍለው?
Well ያው እንግዲህ ሁለት ነገር አለ። እኛ የመንግስት ተቋም ነን፣ መንግስት ነን።
እሱን እንዲለዩልኝ ስለፈለግኩ ነው።
እኔ መንግስት ነኝ። ያው አንዳንዴ የማሰማው ድምፅ ከመንግስትነት ወጣና ያው ይገፋኛል። የእነኛ 22.6 ሚሊዮኖቹ ዜጎች ጥቅምና ጉዳት ወደ እነሱ ይወስደኛል። ይወስደኝና አንዳንዴ እነሱን ሆኜ ያወራለሁ። ልክ ነህ ይመስላል። እኔ መንግስት ነኝ፣ የመንግስት ሹመኛ ነኝ፣ የመንግስት ፖሊሲ አስፈጻሚ ነኝ። ግን መንግስትንም እሞግታለሁ። ያ መንግስት መሞገቴ by the way መንግስትን ነው የሚጠቅመው የበለጠ። መንግስት ማለት ለህዝብ የቆመ፣ ለህዝብ አገልግሎት የሚሰጥ፣ የህዝብን ፍላጎት የሚያረካ ስራ የሚሰራ አካል ነው። እውነታው በተጨባጭ የመጣንበት መንገድ ይሄን ይናገር አይናገር ሌላ ጉዳይ ነው። ግን እኔ እንደ መንግስት ነው፣ እኔ መንግስት ነኝ እና እንደ መንግስት ነው የህግ እናወጣለን። የሀገሪቷን የህብረት ስራ ህግ፣ ፖሊሲ፣ አሰራር፣ አደረጃጀት፣ አቅም ግንባታ ይሄን እናወጣለን፣ እሱን እንተገብራለን። አንዳንዴ ደግሞ የእነሱን ድምፅ እናሰማለን። ድምፅ ሊያሰሙ የሚችሉበት ቦታ የላቸውም እኛ ካላሰማንላቸው። ለምን ካልከኝ የህብረት ስራ ማህበራት እንግዲህ አደረጃጀታቸው መሰረታዊ ማህበር አለ፣ ዩኒየን አለ፣ ፌዴሬሽን አለ፣ ከዛ ሊግ አለ። ሊግ ማለት የህብረት ስራ ማህበራትን አጠቃላይ ወክሎ በሀገር ደረጃም በዓለም ደረጃም የሚደራደር፣ የሚከራከር፣ የሚሞግት። ለምሳሌ ፓርላማ ላይ ወንበር ሊኖረው ይችላል። ፌዴሬሽን ምክር ቤት ወንበር ሊኖረው ይችላል። ይሄ civic society በ platform ኦች ሲኖሩ በእነዚህ እየገባ deal ያደርጋል። የ society ውን ድምፅ ያሰማል ማለት ነው። እኔ አሁን አንዳንዴ በእኔም በራሴ ይደበላለቅብኛል። አንተም ያነሳው ነገር ትክክል ነው። ያው እንደ መንግስት ነው የምታወራው ወይስ እንደ ህብረት ስራ ማህበር የምትለኝ ነው የመሰለኝ። እና እኔ ሁለቱም ቦታ ስላለ በእርግጥ by the way ተጠቃሚም ነኝ እኔ ራሴ።
አዎ ትክክል ነው። አዎ እሱ ላይ እኔም ስለተደበላለቀብኝ ነው። ሁለተኛ ደግሞ ማክበርም ማመስገንም ስላለብኝ ጭምር ነው። እኔን የሚመራኝ ኢትዮጵያኖችን የሚመራ እንዲህ አይነት ልብ ያለው ሰው እንዲሆን ስለምፈልግ ነው። መንግስት ማለት እጅ፣ እግር፣ አይን የለውም። እጁ እኔ ነኝ፣ እግሩ አንተ ነህ፣ አይኑ ደግሞ ሌላ አካል ነው። በጋራ ስንመጣ ሙሉ ሰው ሆነን ለራሳችን እንኖራለን። በሀገራችን የዚህ ሂደት ውስጥ መንግስት ለብቻው የተገለለ አድራጊ ፈጣሪ ነው፣ ሌላው ደግሞ ጌታዬ እያለ የሚኖርበት ነው። ከዛ ዝቅ ብለን ማህበራዊ ህይወታችን ውስጥም ጭምር ገብተን ሰውን የሚጠቅም ነገር መደረግ አለበት ብዬ ስላሰብኩ ነውና አንዳንዴ እንደ መንግስትም አይደለም፣ በእያንዳንዱ ነገሮች 10 ዓመትም ሲመጣ አያለው እንደ ህብረት ስራ ኤጀንሲዎቹ ነው act የሚደረገው። እውቅናም ክብርም መሰጠት መቻል ስላለበት ብዬ ነው የማስበው። ለምሳሌ የጤና ጥበቃ ሚኒስቴርን ስናይ እስከታች ድረስ ሄዶ ሰዎችን የማዳን ኃላፊነት አለበት፣ እየሰራም ነው፣ ውጤትም በደንብ እየመጣ። የሳይንስና ከፍተኛ ትምህርት ሚኒስቴር ብንሄድ እያንዳንዷ ትምህርት ቤት ገብቶ ይሰራል ልጆች ላይ በእያንዳንዱ። እንዲሁ ብለን ደግሞ ሌሎች ተቋማችንን ስናነሳ በአየር ላይ የቀሩ ተቋማት ደግሞ አሉ የሉም ብለን የምናስባቸው። ህብረት ስራ ኤጀንሲንም ስንመጣ ልክ እንደነዚህ እንደ ምንድነው ጤና ጥበቃ ሚኒስቴር፣ እንደ ሳይንስ ከፍተኛ ትምህርት ተቋም ከማህበረሰቡ ጋር ነው ያለው። ስለዚህ እርስዎን አለማመስገን ንፉግነትም ስለሚሆን ጭምር ነው። ማን ነው የሚከፍለው ደሞዝ እያልኩ።
የኔ ያው መንግስት ስለሆንኩ መንግስት ነው ደሞዝ የሚከፍለኝ። ማህበራቱ የኔ ደሞዝ እኮ ትንሽ ነች። ማህበራቱ እኛ የፈጠርናቸው
አዛዡ ነው ደሞዝ እኛ የፈጠር የሚገባው ሳይሆን አዛዡ ለማለት ነው።
Well አዛዡ መንግስት ነው።
መንግስት ነው።
ዋናው መንግስት ነው። እኛ የፈጠርናቸው ደግሞ ተቋሞች ያው በራሳቸው አንድ እኛ እኮ የምንፈጥረው የግል ኩባንያ አለ አይደል? አንድ ሰው ሁለት ሰው በቤተሰብ የሚያዝ፣ እኛ ደግሞ ብዙ ትናንሽ ገንዘብ ያላቸው፣ እውቀት ያላቸው፣ ልምድ ያላቸው፣ ገበያ ያላቸው፣ ተሞክሮ ያላቸው ሰዎች አንድ ቦታ አምጥተን እንደየዘርፉ የፋይናንሱን በፋይናንስ፣ የሸማቹን በሸማች፣ የግብርናውን በግብርና፣ የኢንዱስትሪውን በኢንዱስትሪ በየዘርፉ። በእርግጥ በእኛ ሀገር ገና ህብረት ስራ የሚባለው አልተነካም። የሚታወቁት ሶስት አራት ናቸው።
ወደሱ
ወደፊት በጤናውም
ምንድን ነው ዘርፍ ሊሰጠው የሚገባው ትኩረት እና መንግስት እያየ ያለበት ይህንን ዘርፍ ምን ደረጃ ላይ ያስቀምጦታል?
ያው እንግዲህ አሁን እየሰራን ያለው ስራ ወደዛ ማምጣት አለበት። ዲዛይን ያደረግነው ፖሊሲ ወደዛ ማምጣት አለበት። አሁን በሀገራችን ያሉ ህብረት ስራ ማህበራት በሶስት በአራት ዘርፎች ነው ትልቅ ስራ እየሰሩ ያሉት። አንደኛው በግብርና፣ ሁለተኛው በኢንዱስትሪ፣ ሶስተኛው በፋይናንስ፣ አራተኛው በአገልግሎት ዘርፍ በተለይ ይሄ ሸማች ማህበራት ላይ፣ አምስተኛው በቤቶች ህብረት ስራ። የቤቶች ህብረት ስራ የሚባለው ብዙ ጊዜ በእኛ ሀገር ሁኔታ ሌላ ሀገር ላይ ኮንፌዴሬሽን ደርሰዋል። በእኛ ሀገር ግን ያው የመጣንበት የአስተሳሰብ ችግር አለ። መሬት ለመውሰድ ፍጆታ ብቻ ነው የቤቶች ህብረት ስራ የሚደራጀው። ነገር ግን መሆን የነበረበት ሰዎች እስካሉ ቦታውን እስከወሰዱ ድረስ ቤቱን ሰርተው ያ አካባቢ በጣም ጽዱ፣ ውብ፣ ለኑሮ የተመቸ፣ አስፈላጊ የሆኑ የኢኮኖሚ ማህበራዊ service ኦችን የሚሰጥ ነው መሆን ያለበት። ግብጽ ብትሄድ እኮ ግብጽ ትላልቅ ከተሞች መስርተዋል። በህብረት ስራ ነው የሚገነቡት፣ ሌላ የለም። ግብፅን ሩቅ ሳትሄድ እዚሁ አፍሪካ ላይ ትልልቅ ከተሞች። እኛ ጋር ስትመጣ ግን ማለት የመንግስት ሰራተኛ ሆኖ በቤቶች ህብረት ስራ ተደራጅቶ ቤት ያልሰራ ሰው በጣም ጥቂት ነው። ከትልልቁ ሹመኛ ጀምሮ ዛሬ ካሉ ሚኒስትሮች ምናልባት በነበሩበት ክልል ወይም በነበሩበት ዞን ቤት አላቸው። አንድም ሁለትም ታገኛለህ፣ ትልልቅ ሰዎችን ታገኛለህ። ግን የህብረት ስራ ሆኖ አልቀጠለም። ያው እኛ መስራት ያለብን ስራ አለ። ወደፊት ህብረት ስራ የሰው ልጅ በዓለም ላይ እንግዲህ ሁለት ነገሮች አሉት። ያው ሰው ልጅ ሲፈጠር ሙሉ አይደለም፣ ጎዶሎ ነው። በተለይ የብቸኝነት ጉድለቱ ትልቅ ነው። ስለዚህ የብቸኝነት ጉድለቱ የሚሞላበት እንግዲህ ሁለት መሰረታዊ ችግሮች ይገጥሙታል። የብቸኝነት ጉድለቱ የሚመነጭ አንዱ ይሄ መንፈሳዊ ማህበራዊ ችግር አለ። ሁለተኛ ቁሳዊ ችግር አለ፣ የኢኮኖሚ ችግር። ስለዚህ በህብረት ስራ ሲደራጅ ለእነኚህ ለሁለቱም ጉዳዮች መፍትሄ አላቸው። ለኢኮኖሚውም ችግር ለማህበራዊም ችግር መፍትሄ አለው። በየትኛውም ዘርፍ አሁን ባልኩህ በአራት በአምስት ዘርፎች እኛ ሀገር ያለው ወደፊት በጤና ይመጣል። አሁን የሕክምና ሐኪሞች በህብረት ስራ ልደራጅ ብለው መጥተዋል። ለእኛ innovation ሊመስል ይችላል። በሌላ ዓለም ግን ያረጀ ነው። ጃፓን ብትሄድ የጤና ህብረት ስራ ቤት ለቤት ለምሳሌ እነኚህ ያረጁ ሰዎች አሉ። የሕክምና ቤት ለቤት ነው የሚሰጠው። የራሱ የህብረት ስራ ማህበር ሲደራጅም መጀመሪያ አስቀምጧል። ቤት ለቤት ሕክምና የሚሰጠው፣ መድኃኒት የሚያድለው የሚሰጠው፣ ሕክምና የሚሰጠው፣ ምርመራ የሚያደርገው ቤት ለቤት ሄዶ ነው። ምክንያቱም የኔ ነው፣ የኔ ተቋም ነው፣ የኔ ድርጅት ነው። አሁን እኔ ራሴ ግሌ ሆስፒታል ቢኖረኝ ሐኪሞቼ ቤት መጥተው የማከም ኃላፊነት አለባቸው። The same is true። ሰዎች ይሰባሰቡና የጋራ ሀብት ፈጥረው በዚህ ሀብት የሚፈልጉትን አገልግሎት ያገኛሉ። ወደፊት አሁን የሕክምና ላይ የተሰማሩ ሙያተኞች በህብረት ስራ አደራጁን ብለው መጥተዋል። የጀመርነው process አለ። ቀጣይ እኔ በእርግጠኝነት በትራንስፖርት ዘርፉ ይኖራል። ቀጣይ ይሄ electrical engineer ኦች በዚህ በ engineering aspect ምን ልስራ ብለው ይመጣሉ ብዬ አስባለሁ። ቀጣይ በገጠር መንገድ ልማት፣ መንገድን ማልማት፣ መጠበቅ፣ መንከባከብ ላይ ህብረት ስራ ይመጣል ብዬ አስባለሁ።
በየትኛውም ዘርፍ መሰማራት ይቻላል።
ምንም አይደራጅበት። ሌላ ዓለም ላይ እኮ አለ። ሌላ ዓለም ላይ አውሮፓ ስትሄድ በሁሉም አለ። አውሮፓ ስትሄድ እኮ for that matter ለእያንዳንዱ ማህበር መደራጀት አያስፈልግም። አንዱ በዛ በአንዱ ማህበር ስር by the way ቅርንጫፎች መክፈት ትችላለህ፣ department ኦች መክፈት ትችላለህ። አውሮፓ ሄደን ያየነው፣ ጀርመን ላይ ያየሁትን ብነግርህ፣ ጀርመን ላይ የማዳበሪያ ኢንዱስትሪ ያለው ህብረት ስራ ማህበሩ ማዳበሪያ ለአባላቱ ያቀርባል፣ ራሱ ያመርታል፣ ያቀርባል። ማዳበሪያ የተለያየ አይነት ከኮምፖስት ጀምሮ እስከ organic fertilizer፣ ሌላ inorganic fertilizer ጨምሮ የፍጆታ እቃዎች ያቀርባል። Bakery አለው። Bakery ይሄ ዳቦ እና ኬክ መጋገሪያ፣ እንግዲህ ያው እነኛ አውሮፓውያን ዳቦ በጣም ነው የሚወዱት እና bakery አለው። የ souvenir ማምረቻና መሸጫ አለው። የግብርና ምርቶች final ያየሁት እኔ በጣም surprise ያደረገኝ የወይን ማምረቻ አለው፣ የወይን መጭመቂያ አለው። የሆነ ጉድጓድ ውስጥ ወስጠውን ዋሻ ለዋሻ ይሄ 30 ዓመት የሞላው ነው፣ ይሄ 40 ዓመት የሞላው ወይን ነው። Why ስንላቸው quality። እኛም all in one በአንድ ቦታ ሁሉንም service መስጠት የሚችል departmentalize የሆነ ህብረት ስራ እንዲኖር ነው የምፈልገው። ግን ይሄን ለመፍጠር ይሄን የሚፈጥረው ተቋም ተቋማዊ አደረጃጀቱ፣ ተቋማዊ አቅሙ ተፈትሾ መስተካከል አለበት። እሱ ሊስተካከል መንግስት ይሄ ህብረት ስራ የሚባል ተቋም ያስፈልጋል። የኢትዮጵያን ኢኮኖሚ የተረጋጋ፣ ሁሉንም ያሳተፈ፣ ሁሉንም በተሳትፎ ልክ ተጠቃሚ ያደረገ፣ አገሪቷን ሊቀይር የሚችል የተረጋጋ ማክሮ ኢኮኖሚ እንዲኖረን የሚያደርግ የራሱ ሚናው ትልቅ ነው ብሎ ማመን አለበት። ልክ ይሄን ሚናው ትልቅ ነው ብሎ ሲያምን ይሄን የሚመጥን ተቋማዊ አደረጃጀት፣ አሰራር፣ የሰው ኃይል መድቦ ልክ እኛ መንግስት ተቋም በማደራጀትም በማፍረስም ችግር የለበትም። ግን ትኩረት የት የሚለው ይሄ አሁን የመጣንበት መንገድ አሁን እኔ እንደምመራው ተቋም ያው እኛ እንላለን ተቋማችን ስማችን ስሙ ትንሽ ተግባሩ ትልቅ ነው የምንለው። ስሙ ተቋማችን ስሙ ትንሽ ተግባሩ ትልቅ፣ ያው አቧራ ተራ ነው ብያለሁ አይደል? The same is true እኛም ጋር ስትመጣ።
አዎ፣ ፋይናንስ ጥበብ ነው። በጣም በፖለቲካ አይደለም የሚመራው፣ በጥበብ ነው፣ በእውቀት ነው፣ በእያንዳንዱ ነው። ምክንያቱም የሰው ህይወትን ሊቀይር የሚችል ሊያበላሽም የሚችል ከበተንከው ምናልባት ሰሞኑ የምናያቸው ነገሮች አሉ። አላስፈላጊ ነገሮች ውስጥ ትበትንና ሀገርን ወደ ማፍረስ የምትሄድባቸው መንገዶች አሉ። በጣም ካወቅክ ደግሞ ሰዎችን የምትረዳበት የምድር ዙፋንህንም የምታራዘምበት ጊዜ ነው ፋይናንስ። አባል የሆኑ ሰዎች ይሄንን አግኝተዋል ጥቅም። ችግሮቻቸው ምንድን ነው? በብዛት እንግዲህ እነዚህ ማህበራት በከተማ ላይ ያሉት የቦታ ጥያቄ የመጀመሪያ ጥያቄያቸው ነው። ለምን አነሱ ብዬ አላስብም። በርካታ ሰው አሳትፈዋል። ለምሳሌ ቅድም ከጠቀስኩልህ ከአዋጭ ጋር ተያይዞ በተደጋጋሚ የሚነሳለ ስለማውቀው በቅርበት እሱን ነው፣ ሌላ የማውቀው ነገር ስለሌለ ነው። በከተማችን ለአንድ ባለሀብት በአፋጣኝ በልዩ ሁኔታ ተብሎ ሁሉ መሬት ሲታዘዝ እናያለን። አንድ የህብረት ስራ ኤጀንሲ ግን ቅድም ልክ እንደተባባልነው በሺዎች የሚቆጠሩ አባላትን ይዞ፣ በሺዎች የሚቆጠሩ ራዕይና ተስፋን ይዞ የቦታ ጥያቄው እንደ ቅንጦት ይታይበታል። አሁን እንደ መንግስት ነው የምጠይቀውት፣ ምን እየሰሩ ነው ለእነዚህ ማህበራት?
Well፣ ያው እንትኑ ቅድም እንዳነሳውልህ የፋይናንስ ሴክተሩ ላይ እኛ እየሰራን ያለው ስራ ብዙ ዜጎችን ከድህነት አውጥቶ ከጨለማ ወደ ብርሃን ማየት እንዲችሉ ያደረገ፣ ለነገ ረጅም ርቀት መሄድ እንደሚችሉ ተስፋ እንዲሰንቁ ያደረገ፣ even በቁጥር ትንሽ ያልሆኑ ቀጣይ በጥናት መሰራት ያለበት ቢሆን እኔ እንኳን practically በአካል ማቃቸው አዲስ አበባ፣ አዳማ፣ ጉራጌ ዞን ላይ፣ ኦሮሚያ በርካታ፣ አማራ ክልል ላይ በርካታ ቦታዎች ወጣቶች፣ ሴቶች ምናልባት አዳማ እግር ከጣለህ አደራህን ብታይ የፎቅ ባለቤት የሆኑ እናቶች አሉ። ትላንት መምህራን የነበሩ ሴቶች አሉ። አሮጊት እናቶች አሉ። በጣም ለእኔ ደግሞ በጣም ውስጤን እንዲፈካ የሚያደርገው ህይወታቸው የተቀየረ። So ይሄ ፋይናንስ ሴክተር ሰው ካለው ላይ ቆጥቦ ተበድሮ እያለማ ሲሄድ ሌሎች attraction center ነው የሆነው።
ራሱ። ለምን እኔ ተበድሬ ቆጥቤ ተበድሬ ሳለማ ህይወቴ ሲቀየር ጎረቤቶቼ ያሉ አካባቢ ያለ እየመጣ እኔ ማስገቡኝ እኔ ማስገቡኝ የሚል ጥያቄ ነው እየተፈጠረ ያለው። እንግዲህ አንዳንዶቹ ማህበራት በፈጠነ ሁኔታ የአባሎቻቸው ቁጥር 30 40 ሺህ እየገባ ነው። 10፣ 15፣ 20፣ 30፣ 40፣ 50 ነው። የዛሬ 5 ዓመት 6 ዓመት አዋጃችን ስንቀይር minimum የአባላት ቁጥር 50 ብዬ እኔ ስናስቀምጥ ሙያተኞች በጣም ተከራከሩ፣ ባለድርሻ አካላትም ተከራከሩ፣ እንዴት ይሆናል ብለው። ግን ብዙም ሳንቆይ አሁን 50 የሚባል በቁጥር በጣም ትንሽ ማህበራት ናቸው፣ በሺዎች የሚቆጠር ነው። እንዳልከው ህብረት ስራ ሴክተሩ እየሰራ ያለው ስራ በተለይ በፋይናንስ ዘርፉ እጅግ ውጤታማ የሆነ ነው። ባለፉት 50 60 ዓመታት ያልሰራነው ስራ the last 7 ዓመታት ተሰርቷል፣ ውጤትም መጥቷል። አንደኛ በአባላት ቁጥር ይታያል። ሁለተኛ በተቆጠበው ገንዘብ መጠን ይታያል። ሶስተኛ ተበድረው ህይወታቸው መቀየር በጀመሩ አባላት ተጠቃሚዎች ቁጥር ማየት ይቻላል። በሴቶች፣ በወጣቶች፣ በተደራሽነት አርብቶ አደር፣ አርሶ አደር፣ ከተማ ሁሉም ጋር ባካተተ። ድሮ ከተማ ብቻ ነው ቁጠባ የነበረው። ነገር ግን ይሄንን አቅም ነው የህብረተሰብ አቅም ነው ህብረተሰብ ነው እየተቀየረ ያለው ብሎ ለማህበራቱ የሚፈለገውን አገልግሎት በማቅረብ ትልቅ ችግሮች አሉ። አንዱ ችግር ዋናው ችግር የአመለካከት ችግር ነው። በመንግስት ሹመኛው አልተያዘም ብያለሁ እኮ። አንዱ አውቆ የሚያደናቅፍ አለ፣ ሌላው ሳይገባው የሚያደናቅፍ አለ። ሳይገባው ዞር በል ይሄ ብሎ ትኩረት የሚነፍግ አለ። የአመለካከት ችግር ነው ትልቁ ችግር። ህብረት ስራ ማህበራት በዚህ ሀገር የለውጥ፣ የእድገት፣ የዘላቂ ሰላም እና የዘላቂ እድገት ማምጫ መሳሪያዎች ናቸው የሚለው አስተሳሰብ አልተያዘም። ገና ብዙ ይቀራል። እኛ እየጮህን ነው። ጩኸታችን አላቆምንም፣ አናቆምም። ይሄ እስኪረዳ ድረስ አናቆምም። ምንም የምናቆመው ይሄ ውጤታማ ሆኖ ሁሉም ህብረት ስራ ያስፈልገኛል የሚል ጋር ሲደርስ ያኔ ያው አብረን ስራውን የበለጠ ማሳካት ይሆናልና አሁን ባለው ሁኔታ ማህበራቱ ጋር ያለው ችግር በአዋጅ የተሰጠውን ነገር ነው እየተከለከሉ ያሉት። በአዋጅ የተሰጠው መብት አንዳንዱ ጋር ታክስ ጋር ስትሄድ የሚነሳ issue አለ። በታክስ ተቀምጦላቸዋል። ባላቸው ሰርቲፊኬት መስራት ይችላሉ፣ ከታክስ ነፃ ናቸው ብሎ ያስቀምጣል። በርካታ የሚያደናቅፍ አካል ቦታ፣ የመስሪያ ቦታ፣ የመሸጫ ቦታ ለአባሎቻቸው አገልግሎት የሚሰጡበትን ለመስራት መሬት በምደባ ያገኛሉ ይላል በአዋጅ 985/29። ይህን ግን የሚተገብሩ አሉ። ከተባለው በላይ እየተገበሩ ያሉ ክልሎች አሉ፣ ዞኖች አሉ፣ ወረዳዎች አሉ፣ አመራሮች አሉ። አንሰማም አናይም ብለው ደግሞ ጆሮ ዳባ ልበስ ደግሞ ያሉ አሉ። ለምሳሌ አዋጭን ምሳሌ አድርገን ብናይ ይሄ ችግር ኦሮሚያም አለ፣ አማራም አለ፣ ትግራይም አለ፣ ደቡብም አለ። ከዞን ዞን ግን ይለያያል አፈጻጸሙ፣ ከከተማ ከተማ ይለያያል። እኔ አሁን አማራ ክልል ወደ ደብረ ማርቆስ specific አይሆንብኝ እንጂ ደብረ ማርቆስ አካባቢ አሁን ጎንደር አካባቢ ውሰድ ብትለኝ አልቀበልም። 2-3 ሄክታር መሬት የሰጡ አመራሮች አሉ። እንካ ይሄ ያስፈልጋል ብለው even ወርደው ማህበራቱን እየደገፉ ያሉ አመራሮች አሉ። የዞን አመራሮች፣ የከተማ አመራሮች። የዛን ያህል ደግሞ እንቅፋት የሚሆኑ ደግሞ አሉ። እንግዲህ ቅድም ባነሳሁልህ ምክንያት ሊሆን ይችላል። አንዳንዱ አባላቱ ማህበራቱ እኮ አሁን አዋጭን ወስደን ብናይ አዋጭ አሁን አባላቶቹ ከ35 እስከ 40 ሺህ ደርሰዋል። የቢሮ ለመገንባት ያነሳው ጥያቄ ያቀረበው project proposal 1500 ካሬ ሜትር ነው። የዛሬ 6 ዓመት ተጠይቋል። ቀድሞ የነበሩት ክቡር ከንቲባ አቶ ድሪባ ኩማ ቀርቦ ይሁንታ አግኝቶ በኋላ ኢንጂነር ታከለ ኡማ መጡ፣ ይሁንታ አላገኘም። አሁንም እንግዲህ ክብርት ወይዘሮ አዳነች መጥተዋል። የሚሆነውን ደግሞ እናያለን፣ የሚሆነውን እናያለን። ግን ይሄንን መሬት 1500 ካሬ የጠየቁ ሰዎች ይቺ ማህበር ከ35 ከ40 ሺህ አባል ይዛለች። እንግዲህ ያ መሬት 1500 ካሬ ሜትር
እንደ መብቱ እኮ 35 ሺህ ሰው መጠየቅ ነበረበት።
Yes.
ምክንያቱም
35 ሺህ ሰው 1500 ካሬ ሜትር ነው የጠየቀው።
ቦታ መጠየቅ ነበረበት። 1500 በጋራ ሆኖ እንደውም መበረታታት ነበረበት።
አንድና ሁለት ሰዎች ግን አሁን ሰሞኑን ትላንት በሚሊዮን እንትን ካሬ ሜትር እየሰማው ነበር። ስንት ሺህ ሄክታር እየሰማው ነበር ማታ ዜና ተወሮ አይደለም ባለቤት አልባ ተገኝቶ ግን ያ ማለት ጥቂቶች ሰብስበውት ያው ለግል ጥቅም።
ተወሯል። አልባ። ህንፃው ሳለ አይደለ እንዴ? ያን ህንፃ እኮ ባለቤት እንዲኖረው
እዚህ ጋር ግን ያው አቧራ ተራ ነው ያልኩህ እኮ ይሄ ነው። ይሄ ወረቀት ብቻ ነው የሚለዋወጠው። ወረቀት ይጽፋል፣ ወረቀት ያመጣል። ለማንም ከታች ካለ ከሚያመቻች መሐንዲስ ጀምሮ እስከ የትኛውም
ሌላው ትልቁ ችግር መሬት ላለማግኘት በምንም መልኩ ገንዘብ ስለማይወጣ ነው በህብረት ስራ ማህበራት ውስጥ።
እሱን ነው የምልህ።
ምክንያቱም ሀብት የዜጎች ስለሆነ።
የዜጎች ነው ማለት ማውጫ መንገድ
አንድ ብር ላውጣ ብትል እኔ እጠይቅሃለሁ።
ሰነድ ያስፈልጋል።
ሰነድ ውስጥ ቀርቶ እኔ 100,000 ብር ከቆጠብኩ 100,000 ብር እፈልጋለሁ። አንድ ብር ካጎደልክብኝ ለምን እልሃለሁ።
ኦዲት ይደረጋል እንጂ
ኦዲትም ትደረጋለህ። መሬቶች ግን ቆመዋል በተባሉበት ወቅት እንኳን በጓሮ በር ሲከፈት የምናይበት እልፍ መንገዶች አሉና ይሄ አንደኛው ችግር ነው። ምናልባት በአምስቱም ወደ ከተማ መግቢያ በሮች ላይ የህብረት ስራ ማህበራት ይቀመጣሉ የሚል እቅድ ነበረ። ይፋ ያውቁታል አያውቁትም አላውቅም። የግብርና ምርቶችን ለማቅረብ ለከተማው ማህበረሰብ ተደራሽ እናደርጋለን። እንዲሁም የአንድ ሰሞን የፖለቲካ ዘፈንም ሆኖ ነበረ። አዲስ አበባ የኑሮ ውድነቷ ይረክስላታል፣ ዘና ብሎ ተዝናንቶ ገቢቶም ይመለሳል የሚል እቅድ ነበረ።
ያውቁታል አልከኝ። እንግዲህ የሀሳቡ ባለቤት እኔ ነኝ። ያው እኔ ነኝ ማለት የ system ነው፣ እንግዲህ የ system ነው ብለን እናውራው። የሀሳቡ ባለቤት እኔ ነኝ። ሀሳቡን ያመጣሁትም ከጃፓንና ከአውሮፓ ነው። ለአዲስ አበባችን ፍቱን መድኃኒት፣ የአዲስ አበባችን ሕዝብ የመልካም አስተዳደር ችግር ማለት በልቶ ማደር ነው። ያልተፈለገ የኑሮ ውድነት ነው። የኑሮ ውድነቱ ደግሞ ኮሽ ባለ ቁጥር ያው 10 ብር የነበረው ነገር 50 ብር ይገባል። So ይህም በዘላቂነት የምናስቀረው የከተማችን ሰላም የሚረጋገጠው አንዱ የተረጋጋ የገበያ ስርዓት ሲኖር ነው። ጤናማ የሆነ፣ ሁሉን አሳታፊ የሆነ፣ ሁሉም በተሳትፎ ልክና በልኩ የሚጠቀም መጠቀም የሚያስችል የገበያ ስራ ሲኖር ነው። ይህን ደግሞ በማሸግ፣ በማሰር ምናምን በማድረግ ችግሩ አይፈታም። ችግሩ አማራጭ በማስፋት ብቻ ነው የሚፈታው። ችግሩ አምራቹ ከሸማቹ በቀጥታ የሚገናኝበትን platform በመፍጠር ነው። ይህን ጃፓን ሰርተዋለች። እንግዲህ በዓለም ላይ መሬት most expensive፣ መሬት በጣም ውድ ከሚባልባቸው ከተሞች ቶኪዮ ነች። ቶኪዮ ላይ 130 ሺህ ካሬ ሜትር ላይ ነው ሁለት ሶስት ቦታ ላይ የግብርና ምርቶች በቀጥታ በሀገሩ ብቻ አይደለም ከሌላ ዓለምም ጭምር የመጣ በቀጥታ በጅምላና በችርቻሮ የሚሸጥበት platform ያለ፣ ያ platform ሁሉም የሚሳተፍበት ነው። አሁን እኛ አስበን የነበረው ለክቡር ከንቲባ ታከለ ኡማ ያኔ አቅርበን የነበረው ፕሮጀክቱን ሰራን። አዲስ አበባ ድሮ አራት በር ነበራት። ያሰብነው ከዛሬ 4 ዓመት በፊት ነው። ያኔ የነበሩ በሮች አራት ናቸው። አሁን ከ10 በር በላይ ሆነዋል መግቢያ በሯ። ግን ለጊዜው ቢያንስ በአምስቱ እንጀምር። በዋና ዋና በምስራቅ፣ በምዕራብ፣ በደቡብ ምዕራብ መግቢያ በሮች ላይ የግብርና ምርቶች ቀጥታ አምራች አርሶ አደሩ፣ ማለት ከፍተኛ ምርት የሚያመርቱ አርሶ አደሮች አሉ፣ የህብረት ስራ ማህበራት አሉ። አምጥተው በቀጥታ ምርታቸው መሸጥ የሚችሉበት ሲባል ለሸማቹ ህብረተሰብ፣ ከተማ ላሉ ሸማች ህብረት ስራ ማህበራት ተደራሽ የሚሆኑበት፣ ማለት ሸማቹ በግለሰብ ደረጃም ሄዶ መግዛት ከፈለገ መግዛት የሚችልበት፣ even ነጋዴው ማለት አንድ አትክልት ተራ ከሚኖረን ብዙ አትክልት ተራ ይኖረናል ማለት ነው።
ተደራሽ የሚሆንበት።
አማራጭ ይኖረዋል ማለት ነው ሸማቹ ህብረተሰብ።
እንደዛ ቢሆን እኮ መቆጣጠርም
አምራቹ ምንም መቆጣጠር አያስፈልግም እኮ፣ balance ያደርገዋል። መኪና ገበያው በራሱ ሁሉም አቅራቢ በሁሉም መንገድ ሲቀርብ እኮ በራሱ balance ይሆናል። ሌላ ተቆጣጣሪ አያስፈልገውም። ውድድሩ የሚሆነው ማን በጥራት አቀረበ፣ ማን ልኬቱ ትክክል ነው፣ እኔ እሱን አማራጭ ፍለጋ ሄዳለሁ። አማራጭ ስታጣ ግን ያው ወደ አንድ ነው የምትሄደው፣ የተባልከውን ነው ሄደህ ክፍያ የምትፈጽመው። ስለዚህ አምስቱን የገበያ በሮች በአምስት መግቢያ በሮች፣ ዋና ዋና በሮች ብለን ፕሮጀክቱን ሰራን። Finally ከከተማ አስተዳደሩ የህብረት ስራ ኤጀንሲ ጋር ተወያየንበት፣ ወስደን ከከተማ ንግድ ቢሮ thanks to ኢንጂነር እንዳወቅ፣ ያኔ ምክትል ከንቲባ ነበሩና ከእሳቸውም ጋር ተወያየንበት፣ አመኑበት። እሳቸውም finally ለኢንጂነር ታከለ ኡማ ቀረበ። እሳቸውም ይሄ ምርጥ ሀሳብ ነው አሉ። በቃ ዲዛይን ለማድረግ እኛ ዋና ነገሩን ነው፣ concept ኡን፣ ጽንሰ ሀሳቡን ነው ሰርተን ፕሮጀክት የወሰንነው። ጃፓን ሄደው even ከጃፓን ኤምባሲ ሰዎች ጋር ከአምባሳደሩ ጋር ተነጋግሬ የእሳቸው ባለሙያዎች ከእኛም ባለሙያዎች ተውጣጣ ጃፓን ሄዶ አይቶ እንዲመጣ። ይሄ አሁን ፊላዴልፊያ ላይ አሜሪካን አለ፣ ደቡብ አፍሪካ ጆሃንስበርግ ላይ አለ። የሌለበት ቦታ የለም። እኔ አሁን ይሄ ብዬ መዘርዘር ብዙ አያስፈልገኝም።
ውጭውን ዓለም ለጎበኘ ብርቁ አይደለም።
አዎ፣ ብርቁ አይደለም።
አዎ፣ ለእኛ
ስለዚህ በኋላ እንግዲህ እንግዲህ ባለቤት በዛበት እዛ በኋላ እሳቸው ከተቀበሉት በኋላ አሁን ባለቤት ብዙ ሆኗል። ማንጋን ያለው እኛ ትንሽ አዝማሚያው ስላላማረን እስኪ ትንሽ እናቀዝቅዘው ብለን ዝም ብለናል። እንግዲህ ክብርት አዳነችም ያው ከገቡ በጣም ብዙ ስራዎች አሉ እየተንቀሳቀሱበት ያለ ወቅቱ ሰላም ሁኔታ አለ። ያ ስላለ ትንሽ አረፍ ይበሉና እስኪ ወስደን እንደገና እናስታውሳቸዋለን ብለናል።
እንዲሁም የከተማ ግብርናው ብቅ ብቅ ሲል መሪዎች ሁሉ እርፍና ሞፈር ሲጨብጡ ይቺ የአምስቷ በር ተስፋ ትልቅ ነው ብዬ ነበረ።
አሁንም ትልቅ ነው፣ ገና ነው።
አዎ፣ በእርግጥ የሰው ፍላጎት አንጻር ነው። ከሰው ፍላጎት አንጻር የክረምቱ መውጣትን ተከትሎ የከተማ ግብርና ምናልባት እርፍና ሞፈራቸውን አሳርፈው ምናልባት ለውቂያ እየተዘጋጁ ሊሆን ይችላል አመራሮቻችን። ግን ሰብል ተሰብስቦ እኛ አፍ መድረስ አለበት። ብዙዎች በሀሳብ ብዙዎች በተስፋ ቀርተዋል። አሁን የለውጥ ጊዜ ነው። የምንነጋገርበት ጊዜ፣ በትክክል መተቻቸት የምንችልበት ጊዜ ነው። ለውጥ ሀሳቦችን መምጣት የሚቻልበት፣ ያ ማለት ደግሞ የሚሰሩ አመራሮቻችን ደግሞ ማበርታት ያለብን ነው። ያ ካልሆነ ለተቀመጠ እንደ ማጨብጨብ ይቆጠራል። የሚሮጡትን ካላከበርን። እንደ ማጠናቀቂያ እንደ መዝጊያ እንጠቀመው። የእርሶ ዘርፍ ላይ ቢነሱ መንግስት ቢያውቃቸው የሚሉትን ነገር እስቲ ሀሳብ እንቀበል።
Well፣ እኔ በእኛ ዘርፍ ላይ መንግስት ቢያውቃቸው እና ወደፊትም ተጠናክረው ቢሰሩ ብዬ ማስበው ያው ህብረት ስራ ለአንድ ሀገር የኢኮኖሚም የማህበራዊ እድገት መሰረት ነው። ፍትሐዊ የሆነ የሀብት ክፍፍል፣ አካታች የሆነ የኢኮኖሚ እድገት፣ አካታች የሆነ የሀብት ክፍፍል፣ አካታች ለሁሉም ክፍት የሆነ ሁሉም በተሳትፎ ልክ የሚጠቀሙበት ዘንድ እርካታውን ከፍ የሚያደርግበት አንዱንም የማያገል ማለት ነው። ለገጠሩም ለከተማውም even የገጠር ከተማ ትስስሩንም ያሁን ቅድም ያነሳ ነው የአዲስ አበባ አምስት የገበያ በሮች ጉዳይ ገጠር ከተማ ትስስሩ ቀጥታ የኢኮኖሚ ትስስር ይኖራል። ትግራይ ዛላምበሳ ጫፍ ላይ የሚያመርቱ ፍራፍሬ የሚያመርቱ አርሶ አደሮች አምጥተው ቀጥታ መሸጥ የሚችሉበት፣ አርባ ምንጭ ላይ ያሉ፣ ቤንሻንጉል ጉሙዝ ላይ ያሉ አርሶ አደሮች ቀጥታ ምርታቸውን አምጥተው fresh የሆነ ምርት አምጥተው እዚህ ላለው ሸማች የሚሸጡበት፣ ይሄ ሄዶ ሄዶ ምን ያመጣል? አምራቹ ከሸማቹ በቀጥታ ሲገናኝ የገጠር ከተማ የኢኮኖሚ ትስስሩ አንዱ ከሌላው ጋር አብሮ የሚኖርበት የአብሮነቱ፣ የመተሳሰቡ፣ የመፈቃቀዱ፣ የሰላም ግንባታ መሰረት ይሆናል። By the way አንዱ እኔ ያለሱ መኖር አልችልም፣ እሱ ይሄን ካላቀረበልኝ መኖር አልችልም። ሁሉ አንዱ ሌላው አስፈላጊ መሆኑን መረዳት የሚደረግበት የህብረተሰብ consensus build ማድረግ የሚቻልበትን ስርዓት የምናመጣበት ነውና ህብረት ስራ ማህበራት ለሀገራችን እድገት ሚናቸው የላቀ ነው፣ ተኪ የለውም። የሌሎች ዓለማት ተሞክሮ የሚያሳየን ይህን ነው። ስለዚህ የሀገራችን ህብረት ስራ ማህበራት በግብርናውም፣ በኢንዱስትሪውም፣ በፋይናንስ ዘርፉም፣ በአገልግሎት ዘርፉም፣ በሌሎቹም ከቤቶች ህብረት ስራ ማህበራት ጋር ተያይዞ አዳዲስ የሚፈጠሩ ለበርካታ ወጣቶች even ከገጠር ሳይነጠሉ ገጠሩ ለኑሮ የተመቸ ተስማሚ እንዲሆን ሳቢ እንዲሆን ማድረግ የሚቻለው ecotourism ግንባታ ስራ ይሰራል። ሌሎች ስራዎችም አሉ ብዙ environmentally friendly የሆኑ። እነኚህ ነገሮች ማምጣት የሚቻለው እኔ የግል ዘርፉ የምንለው ባለሀብቱ አንዱ መንገድ ነው። አሁን እሱ አንድ መንገድ ነው። እኔ ደግሞ ይሄኛው ያልታየ ትኩረት የተነፈገው ቀጣይም የበለጠ ትኩረት ማግኘት ካልቻለ አሁን የምንለውን እድገት በምንፈልገው ልክ ለማምጣት አሁንም መንገራገጮች ያጋጥሙናል። መንገራገጮችን ልንፈታ ከሆነ ደምረን ደግሞ ሁሉም ለሀገሩ ሰላም እንግዲህ የነገ ህይወቱ ተስፋ ያለው መሆኑን ሲያውቅ ነው ሰው ነገን ሲያለም ነው ለሰላም ዘብ የሚቆመው።
ዛሬን ፈሪ የሚሆነው።
Yes.
ስለ ሰላም
ፈሪ መሆን ማለት by the way ያው ሰላምን መጠበቅ መንከባከብ ነው።
አዎ።
ስለዚህ ነገን ማያልም ተስፋ የሌለው ትውልድ ለሰላም ጉዳይ አይደለም፣ ዛሬም ብቻ ነው የሚያስበው። ስለዚህ አሁን ነጮቹ ጋር ስንሄድ እኮ organic inorganic ይላሉ። ለምግብ አቅማቸው ያደጉቱ ሁሉ ነገራቸው ከ organic ጋር ነው የሚገናኘው። ለምን ብዙ መኖርን ነው የሚመኙት፣ በልቶ ማደርን አይደለም። ስለዚህ ሰላም የሚመጣው እኔ ተስፋ ያለው ትውልድ ስንገነባ ነው። ተስፋ ያለው ትውልድ ሁሉን አካታች የሆነ አሳታፊ የሆነ ደግሞ ዘርፍ ቢኖር ህብረት ስራ ነው። ይህን ህብረት ስራ እኔ ከፌዴራል እስከ ታች ባለው መዋቅር በተለየ መንገድ አይቶ መደገፍ ማጠናከር ያስፈልጋል። ይህን ስናጠናክር ማለት አሁን ባለንበት ተጨባጭ ሁኔታ አሁን በደረስንበት 22.6 ሚሊዮን አባላት ደርሰናል። የእነኚህ ዜጎች ፍላጎት ማርካት ማለት ነው። የእነኚህ ፍላጎት ማርካት ማለት እኮ ትርጉሙ በጣም ብዙ ነው። ኢኮኖሚያዊ ፍላጎት፣ ማህበራዊ ፍላጎት፣ ሌሎች ፍላጎቶችን ማርካት ማለት ነውና ለዚህ እኔ በየደረጃ ያለ የመንግስት አካል ህብረት ስራ ማህበራትን ከመኮንን፣ መጥፎ ስራቸውን ከማውገዝ ይልቅ መልካም ስራቸውን ያሉ መልካም ስራዎቹን የበለጠ scale up ማድረግ፣ የማስፋፋት፣ ጎደሎቹን ደግሞ ጠጋ ብሎ የማረም፣ ይሄን ደግሞ የሚመጥን ተቋማዊ አደረጃጀትም የሰው ኃይልም እና ትኩረትም መስጠት ያስፈልጋል። አለበለዚያ በምኞት ህብረት ስራ አይገነባም። በስራ ነው የሚገነባው። በድጋፍ በክትትል ነው የሚገነባው። አዋጭ የፈጠርነው ሰርተን ነው። የዛሬ 5 ዓመት 2200 ምናምን አባል ነው የነበረው። ዛሬ ከ35 ከ40 ሺህ የደረሰው ሰርተነው ነው፣ ደግፈነው ነው ያ የመጣው። ቁጠባው 20 ምናምን ሚሊዮን ነበር የዛሬ 5 ዓመት። ዛሬ 1.2 ቢሊዮን ነው። 1.2 ቢሊዮን አንድ መሰረታዊ ማህበር ለ9500 ሰዎች ብድር ሰጥታለች። 9500 ሰው ስራ ተፈጥሮታል ማለት ነው። እሷ ደግሞ በራሷ የቀጠረችው ከ300 በላይ ሰራተኛ አላት አዋጭ ከቅርንጫፎቿ ጭምር ከ300 በላይ ቢያንስ የመጀመሪያ ዲግሪ ያላቸው ሰዎች አሉ። ምን ማለት ነው ይሄ?
በትክክል እንመለስበታለን። እሱን የሰዓት ጉዳይ ነው ግድ ብሎን እዚህ ጋር የሚያቆየን። እውነት እድገት የምንናፍቅ ከሆነ እድገቶች በቅርብ ነው ያሉት በእያንዳንዶቻችን ነገሮች ማለት ነው። የዶክተር አብይ አህመድ መንግስትም ይህን ይደግፋል የሚል እምነት አለኝ። ሰዎችን ወደ ተሻለ ህይወት ለማሸጋገር እንጥራለን ነው ሞቷቸውም የሁልጊዜ ንግግራቸውም። በተግባር ሲደገፍ ደግሞ አብረን ቆመን የምናጨበጭብ ይሆናል ብዬ አስባለሁ። የፌዴራል ህብረት ስራ ኤጀንሲን ስናስብ ከአቶ መኩሪያ ኃይሌ ጋር የቀድሞ የከተማ ልማት ሚኒስትር ወደ አሶሳ ሄደን ነበርና አሶሳ ላይ ለምሳሌ አቮካዶ ትርፍ ነው። ቆርጠው ሳይሆን ምግብ እየበላ ከላይ ዱብ ብሎ ወጡ ሊረጭ ይችላል። ወደ አዲስ አበባ ሲመጣ ደግሞ ብርቅ ነው። ስለዚህ እዛ ያለውን አንዳንድ ያላስፈላጊውን ነገር እዚህ ስታመጣው ገንዘብም ነው፣ እዚህ ያለውን ፍላጎትም ይተካል። ያን ያህል ብዙ የሚያስፈልጉ ነገሮች አሉ። በዛ ልክ አቶ ኡስማን በጣም ቅርበቴ ሲበዛ አንተ፣ አክብሮቴ ደግሞ አየል ሲል አንቱ እያልኩኝ መርሃ ግብሬን ጨርሻለሁና ክቡራን ተመልካቾቻችንም ይቅርታ እንደምታደርጉልኝም አምናለሁ። እየወላወልኩ ነበረ። ለነበረን ጊዜ ከልብ አመሰግናለሁ። ሀሳቦችን አንስተናል። በተቻለ መልኩ የቀሩ ካሉ ደግሞ ጉዳዩም ጥልቅ ማህበረሰቡም ሰፊ ስለሆነ ሌላ ጊዜ መደበንለት ክትትልና ትኩረት ሰጥተን ቦታዎቹ ድረስ ደግሞ በመድረስ ተጠቃሚው ምን ይላል የሚለውን ሀሳብ የምናስቀምጥ ይሆናል። ለዛሬው ግን እንግዳዬ ስለነበርክ ወይ ስለነበሩ በጣም አመሰግናለሁ።
እኔም ደስ ብሎኛል። በጣም አመሰግናለሁ። አንተ ብለህ ስለጠራኸኝ ደግሞ የበለጠ ደስ ብሎኛል። በህብረት ስራ ዋናው አክብሮት ያው አብሮነት፣ በወንድማማች መካከል አንቱ የለም። በስም ስትጠራራ ነው የበለጠ አቅርቦቱን friendly የሚያደርገው፣ ወንድማማች የሚያደርገው። በህብረት ስራ ደግሞ አንዱ መርኋችን ወንድማማችነት ነው፣ አብሮነት ነው። በአብሮነት መካከል እንግዲህ መዋደድ፣ መከባበር አለ እና ለዛ ነው የምንተጋውም እና አንተ ስላልከኝ እኔ በጣም ደስ ብሎኛል። እኔ በተቋሜም ይህንኑ ነው የበለጠ advocate የማደርገውና አንቱነት ስራችን ያምጣው።
በጣም ጥሩ። Actually ክቡራን ተመልካቾች ድብልቅልቅ ያለ ስሜት ውስጥ የሚያስገባኝ አቶ ኡስማን ቢሮ ውስጥ ክቡር ተብለው አይጠሩም፣ ነውርም ነው፣ ተወግዷል እና ለዛ ነው ወደዛ የመጣሁት። ላሉ ችግሮቻችን የነበሩ መፍትሄዎችን የምናቀብልበት ሳምንታዊ ናሁ ጉዳይ መሰናዷችን በዚሁ ተጠናቋል። እያንዳንዳችን ቤት ውስጥ ስለሚያስጨንቀን ኑሮ ውድነት፣ በሌላ ጎኑ ደግሞ ገቢ ማጣት እንዴት መቀነስ እንችላለን፣ መንግስት ይህንኑ ጉዳዮቻችሁን እሸፍናለሁ፣ ኑሯችሁንም ወደ ተሻለ ቦታ እለውጣለሁ ብሎ ሲያስብ መንግስት ሊደግፈን የሚችልበትን መንገዶችና አማራጮችን የጠቆም ነው። ስለዚህ የእኛ ፍላጎት አለ፣ የመንግስት ፖሊሲ እጁ ላይም አለ። የማድረግና የማስፈጸም አቅምም እንደዚሁ መጠቀም ከቻለበት በጋራ ነገን እንገነባለን ብለንም እናስባለን። እነዚህ ከሆኑ ነጋሽ በዳዳ ነበርኩኝ የፕሮግራሙ አዘጋጅና አቅራቢ። የዛሬ እንግዲህ ደግሞ የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ሁስማን ስሩር ከመላ የስቱዲዮ ባለሙያዎች ጋር አብረን በጋራ ቆይታን አድርገን ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ እስከ ሳምንት ሰላም ለኢትዮጵያ።